وما خلقت الجن والإنس إلا ليعبدون. وما خلقت الجن والإنس إلا ليعبدون.
وما خلقت الجن والإنس إلا ليعبدون። ما خلقت አልፈጠርኩም፣ እኔ ስፈጥር ሰውን ጅንን ስፈጥር ዒባዳ እንዲያደርጉኝ ነው። ما خلقت الجن والإنس إلا ليعبدون። ዒላው علة خلقهم أو سبب خلقهم ليعبدوني እኔን ሊያመልኩኝ ነው።
ደረስንበት አልሐምዱሊላህ። ካልደረስንበት ደግሞ آمنا سمعنا وآمنا። ويجريان حسب حكمته وعلمه تفضلا አለ። تفضلا ለምን አለው? ይህን ጉዳይ ማንም ጠይቆት አይደለም። منحة منه ለሱ ነው። ለዚህ ብሎ አላህ ሱብሓነሁ ወተዓላ በመሬት ላይ ሁሉ የተፈጠረው ነገር ለእናንተ ነው አለ የፈጠርኩት። ጥቅሙን አወቅከውም አላወቅከውም ለእኛ መገልገል ነው። ስለዚህ ተፈዱለን ማንም ሳይጠይቀው ከራሱ ከትሩፋት ነው ከቸርነቱ ነው። ማንም ሰጥቷል። አንተ ኸይር ሲሰጥህ አንድ ቀን ያለመንከውን እስልምና ለምን ይሰጠን? እኛ ሙስሊም ሆነን ተወልደን እንድናድግ ጠይቀነው እናውቃለን? ትልቁ ጸጋ ኢማን የሚባለው ነገር ጸጋ ታለምነው ሰጥቶናል። فكيف بغيره ጥቃቅኖቹንማ من باب أولى وأحرى። فالخير تفضل منه تفضل منه وجزاء على فعل الطاعة። ኸይር ነገር አንድ ኸይር ነገር ሰው ሲያጋጥመው የመጀመሪያው ካለምንም ሙቃቢል አላህ ሱብሓነሁ ወተዓላ በራሱ ዝም ብሎ የሚሰጠን ጸጋ ነው። ኸይር ሲሰጠን ምንም ሳንጠይቀው ነው። አንዳንድ ጊዜ ደግሞ አላህ ሱብሓነሁ ወተዓላ ባገለገልን ቁጥር የእኛ ፍጹም ታዛዥነታችን የሚያፈራቸው ጀዛ يرحمك الله ጀዛ አለ፣ ምንዳ አለ። ሰውየው ዲኑን ሲጠብቅ አላህ ይጠብቀዋል። احفظ الله يحفظك፣ احفظ الله تجده تجاهك ፊት ለፊት አለ بالتوفيق والنصر والتمكين ለተነሳበት ነገር ሁሉ ስኬታማ ያደርግልሃል። የያዝከውን ነገር ሁሉ በረካ ያደርግልሃል። የጤና በረካ፣ የልጅ በረካ፣ የሚስት በረካ፣ የገንዘብ በረካ፣ የስራ በረካ፣ የእውቀት በረካ ሁሉም ያመቻችልሃል። ስለዚህ ይህ ከምን የተነሳ ነው? والذين جاهدوا فينا لنهدينهم سبلنا። አንተ የሆነ አሻራ ጥለሃል፣ ተንቀሳቅሰሃል። ጥቂትም መንቀሳቀስ ይፈልጋል። ሸርጥ አድርጓል አላህ ሱብሓነሁ ወተዓላ። إذا وجد الشرط وجد المشروط لنهدينهم سبلنا። አንተ ከታገልክ ሐቅን ለማወቅ አላህን ለማስወደድ አላህ እንዲወድህ ጀነትን ለማግኘት ብለህ ከታገልክ ትንሽ ከዚያ በኋላ 100% አላህ ኃላፊነት ወስዶ አመቻችላቸዋለሁ ያለ ነው። መንገዳችንን አመቻች አቀናቸዋለሁ። በዞርክበት ሁሉ ስኬታማ ትሆናለህ ማለት ነው። ሌላ እኮ የለም። ሐታ ዲኖዬ እና ኸይር ነገር ሲያጋጥም በሁለት መልኩ ነው ማለት ነው። አንዱ من غير سابق شيء ስራ የለ ጡዓ የለ ምን የለ ዝም ብሎ አላህ ለሁሉም የሚሰጠው ጸጋ አለ። ዓለማዊ ጸጋው ራሱ አለ። ኢማን እንደገና ሰጥቶናል ለሙእሚኖች። እንደገና ተቅዋ ይመጣል ዝም ብሎ ሊያመጣ ይችላል። ግን በምን የተነሳ ነው? ጅሁድ ያስፈልጋል። ተቅዋ የሚባለው ነገር ቀልብ እንዲገባ እንቅስቃሴ ያስፈልጋል። ትንሽ ተኛ ተቀብሎ ብዙን የመስጠት ባህሪ ነው ያለው አላህ ሱብሓነሁ ወተዓላ። ስለዚህ والشر عدل ሸር والشر بالنسبة لنا يا جماعة እዚህ ላይ አሁን والشر ደግሞ ሸር ነገር ሲከሰት ደግሞ እዚህ ላይ ከአላህ ነው የሚመጣው ካል ፍትህ ነው፣ ለሱ ፍትህ ነው። ለአህያ ማር አይጥማት የሚሉ ዘንድ ምን ለማን እንደሚስማማው አላህ ያውቃል። መጥፎ ቆሻሻ ነፍስ ለተሸከመ ሰው ያ ነገር ይመጣበታል። ሸር ليس ينسب إلى الله سبحانه وتعالى كليا إنما بالنسبة لنا شر ነው። أما ليس هناك شر محض عند الله سبحانه وتعالى። አላህ ዘንዳ ምንም ለእኛ የማይጠቅም የማያገለግል 100% ሸር የሆነ ነገር የለም። ግልጽ ነው አባባሌ። አላህ ዘንዳ እኛን የሚጎዱ ነገሮች ሲያጋጥሙን የሚያስከፉ ነገር ሲያጋጥሙ ማለት ነው عدل ነው፣ ፍትህ ነው። ከአላህ سبحانه وتعالى የመጣ ፍትህ ነው። ምን እንደሚስማማህ ምን እንደሚገባህ ስለሚያውቅ ነው የሰጠህ። አንተ ራስን ፈትሸህ መድረስ አትችልም እንጂ የእሱ ብቻ ስለሆነ ነው እንጂ ማለት ነው። ፍተሻው ለኛ ቢሆን እኛም ልንደርስበት እንችላለን ነበር ያን ያመጣው ማለት ነው። ስለዚህ ሸር ተቀደረ ስንል عدلا عدلا والشر عدل منه وجزاء وعقوبة على فعل المعصية። አያችሁ፣ የስራ ውጤት ሊሆን ይችላል። አንተ መጀመሪያ የኸይርን በር በራስ ላይ ትዘጋ፣ ለኸይር ተቀባይነትህን ስታጥፍ የመጀመሪያ አላህ Subhanahu Wa Ta'ala ሽልማትህ የሂዳያን በር መዝጋት ነው ባንተ ላይ። ወደ አመፅ ጉዞ ስትሄድ ማናለብኝነት፣ አሻፈረኝነት፣ እምቢተኝነት መጀመሪያ ቃል አላህ ቃል ረሱል ተብለህ ቢለውም ይበለው እባክህ የሚል ነገር በልብ ውስጥ አለ። ከዚያ በኋላ አንተ የሂዳያ በር የመጀመሪያ ዱንያ ላይ ቅጣትህ የሂዳያ በር ይዘጋብሃል። ኢነላሃ ላ የህዲ ልቀውመ አልፋሲቂን፣ አመፀኞችን አላህ Subhanahu Wa Ta'ala ፍጹም አያቀናቸውም ጥሩ መንገድ አለ። إنما سنستدرجهم من حيث لا يعلمون። እንደውም ይሄ አመፀኝነትህ የወደደልህ አስመስሎ ዘነጋህበት ቦታ ላይ እንዲይዝህ ቅጣት የበለጠ እንዲገዝፍ በዛው ላይ ያመቻችልሃል። በጥሜት ላይ ሴት በሴት ላይ የተፈተንከው ሴት ወዳጅ ነህ ያመቻችልሃል። እንደው ምን ጊዜ በጠይቀን የምትባል ድረስ ያስብልሃል። ሴት ጠይቃት እምቢ አትልህም። ለዝሙቱ ለሌብነት ነው ማሻአላህ አረብ ኪስ ያስገባሃል። በገፍ እንትን የሚባልበት በሺ የሚቆጠርበት ብድግ የሚደረግበት ኪስ ያስገባሃል። ማንኛውንም መግደል ነው የምፈልገው ያመቻችልሃል። ቅድም ተገዳውን ያመጣል ያተከተፊት ያ እንግዲህ አንተን የወደድልህ መስሎ ይኸው ምን ሆንኩኝ ትላለህ። እንግዲህ ሪባ እየበሉ ሰዎች ህንፃ እየገነቡ እናንተ የምሐቁ ላሁ ሪባ ትላላችሁ እያሉ ይኸው የሚማገቱ ሰዎች ሞልተዋል። ከኛው መካከል ሙስሊሞች ተብለው ላ ሰነስተድሪጅሁም ሚን ሐይሱ ላ ያዕለሙን አድብቼ ይዛቸዋል። ማድባት እስቲድራጅ ብሎ ማለት አንተ የወደደልህ እየመሰለህ በዛው እየተጓዝክ በጥሜት ላይ እየገፋበት እየገፋበት ልክ መቶ መቶ ዘነጋህበት ሰዓት ላይ ጠብ ያደርጋል፣ ይይዝሃል። አላህ إن الله لا يملي للظالم وإذا أخذه لم يفلته። وجزاء وعقوبة على فعل المعصية የምታደርገው ወንጀል የምትሰራው ወንጀል ገና ተአኸራው በፊት እዚሁ عقوبة معجلة እዚህ ይመጣልህ ነው ሸር የሚባለው ነገር እዛ ትልቅ ቅጣት ነው። قال الله تعالى ما أصابك من حسنة فمن الله። ሙሐመድ ሆይ أو أيها القارئ أيها السامع لهذا الكتاب የምትሰማ የምታነብ ሁሉ ይህን ቁርአን ጥሪው ለሙሐመድ ብቻ አይደለም ለእያንዳንዳችን ይመለሳል። ما أصابك من حسنة ተኸይር ነገር ጥቂትም ይሁን ብዙ የሚያጋጥምህ ነገር فمن الله ከአላህ Subhanahu Wa Ta'ala የተለገሰ የተቸረ ችሮት ነው። وما أصابك من سيئة ተመጥፎ ነገር ደግሞ ጥቂትም ይሁን ብዙ ታጋጠመህ فمن نفسك لا تلومن إلا نفسك ካንተው ነው የተገኘው። ራስን ፈትሽ፣ ያ ነገር ይነሳል። ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا ولعلهم يرجعون። ካንተ ነው ምንም። وما أصابكم من مصيبة فمن الله ምንድነው? ويعفو عن كثير የሚለው አላህ Subhanahu Wa Ta'ala ማንኛውም ሙሲባዎች በአንተ ላይ ሲመጡ የስራ وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير ያውም ብዙን ይቅር እያላችሁ ነው፣ ብዙን እየተወላችሁ ነው። አልበለዚያ የሚያጋጥማችሁ መከራ ሁሉ የእናንተው የእጅ ውጤት ነው ይላል። የእጃችሁ ነው የምትሰጡት። ስለዚህ አሁን عرفنا أن الخير يأتي من الله سبحانه وتعالى بدون مقابل ويأتي جزاء لأعمالنا الصالحة أو لأعمالنا الطاعة። አላህ በታዘዘ ቁጥር የሚመጣ ደሞዝ አለ፣ የሚመጣ ሙካፋ አለ፣ ዝም ብሎ የሚመጣልን ኸይር አለ። ሸርሳ ከሆነ ደግሞ አላህ Subhanahu Wa Ta'ala وما ربك بظلام للعبيد በዳይ ስላልሆነ عدل ነው፣ ፍትህ ነው። ያንተ በምትሰራው ስራ ላይ ተመርኩዞ ነው። አንተ በራስህ ላይ የኸይርን በር እየዘጋህ በሄድክ ቁጥር ምንድነው እየመጣ የሚሄደው? ጥሜት እየመጣ ይመጣ። ጥሜት መጣ ቁጥር ሙሲባዎች እየጨመሩ ይመጣሉ። ለዚህ ነው ገንዘብ ብታገኝ አትረካ፣ ልጆች ቢኖሩህ አትረካ፣ ሁልጊዜ እንደተጨነክ እንደው ሌላውን ተውት፣ ይሄን መህሱስ የሆነውን ዛሂር የሆነውን መከራ ተውትና ማለት ነው። ሀብታም ይሄ ሁሉ ሀብታም ሆኖ ግን ተንሸራቶ የሚጓዝን ሰው ማለት ነው በዶርጡ በሱካሩ በምኑ ሀታ እንቅልፍ ብሎት በእንቅልፍ የሚተኛ ሀብታም ነው በዓለም ላይ አሁን ብትፈትሹ ያለው። ታለ እንቅልፍ ኪኒን የሚተኛ ሀብታም በጣም ቀላል ነው ያለው። እዚህ ጮማ እያበላ እሱ ደረቅ ደረቅ ቂጣ ይበላል። ጥቁር ቂጣ ተብሎ የገብስ ቂጣ እዛ ሀገር ለገብስ ለእንትኖች ነበር የሚቀለቡ፣ ለፍየሎቻቸው ነው የሚቀልቡት። የፍየልና የግመል ቀለብ ነው።
ያን የሻከረ ለመዋጥ የሚያስቸግር እንትን ያን እንዲበላ ያደርግሃል አላህ ሱብሓነሁ ወተዓላ። ይህ ምንድን ነው? አንተ ጋር የሆነ ችግር አለ ማለት ነው። ራስን ፈትሽ ነው አላህ ሱብሓነሁ ወተዓላ መልእክቱ። ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም። የአላህን ጸጋ እዚሁ አይን እያየህ ስትከለከል በእጅ ላይ እያለ አንዳንድ ሰው ማጣቱን ያመራል፣ ማጣቱን ያመራል። ቢያገኝ ግን መብላቱን እንደማይከለከል ያውቅ ነበር፣ እንደማይከለከል ያውቅ ነበር። አያችሁ ደካማነታችን። እኛ አሁን ያገኘው ሁሉ ማለት ነው ድል ብሎ ይኖር ይመስለናል። ወላሂ ድል ብሎ የሚኖር ሀብታም ነው ብታዩት። ድንጋይ ላይ ቢተኛ ሀብታም እንቅልፍ ድሃ እንቅልፍ ወስደዋል። አብዛኛው ድሃ 99% ድሃ ችግር የለበትም። የእንቅልፍ የምግብ የፈለገ አቀላቅሎ ይበላ ታገኝ ብቻ ያገኝ ብቻ። የኢትዮጵያ ሰው ማጣት ነው የሚገላት ነው ይለኛል እንደ መፈክር ኢትዮጵያ መብላት አይገላትም። ዝም ብለህ አንጣ ማቅረብ ዝም ብለህ መብላት አይገላትም ኢትዮጵያ። ይህ ምንድን ነው? ድሃዎች ነን። ድሃዎች እንደመሆናችን አላህ ሱብሓነሁ ወተዓላ የጤናውን አድማስ አስፍቶልናል። አለበለዚያ እነዚህ የምናያቸው ሀብታሞች ላይ የተረበረበ በሽተኛ ጋር ይመጣ ምን ሆነው መከታከሚያ ውስጥ እናገኘው ነበር። ወላኪን አላህ ሱብሓነሁ ለጢፉን ቢዒባዲህ ሱብሓነሁ ወተዓላ። اللهم ما عرفناك حق معرفتك وما قدرناك حق قدرك اللهم اعف عنا። والتطير ሽርክ እንግዲህ ተጠይሩ ማድረጉና በሽታነቱ ማን ላይ እንደሚገኝ ካወቅን በኋላ ሽርክ ለመሆኑ ተጠይር ለመሆኑ ደረጃው በኢስላም እይታ በሸሪዓ እይታ ምንድን ነው? ደረጃው ሽርክ ነው፣ ማጋራት። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። የማይማር ወንጀል ማለት ነው። የማይማር የማይደበቅ ይቅር የማይባል ወንጀል سواء كان صغيرا أو كبيرا። የሽርኩ አይነት ትልቅም ሽርክ ቢሆን ትንሹም ሽርክ ቢሆን ተስልምና የማይወጣው ማለት ነው። ግን አይማርም። አላህ ሱብሓነሁ ወተዓላ تحت عفوه ما أدخله تحت عفوه ከይቅርታዎች ይቅርታ ከሚባሉት ወንጀል ውስጥ አልመደበውም። በግልጽ በቁርአን ተናግሯል። إن الله لا يغفر أن يشرك به سواء كان صغيرا أو كبيرا። ሽርከል አስገርም ቢሆንም ሽርከል አክበርም ቢሆን በዛው ተቀጥቶ ያልፍበታል እንጂ ትንሽ ከሆነ ማለት ነው እስከ መጨረሻ ተቀጥቶ በወንጀሉ ልክ እኩል ተቀጥቶ ያልፋል እንጂ እንደሌላ ወንጀል እንደ ዝሙቱ፣ እንደ ስርቆቱ፣ እንደምኑ እንደምኑ የሚባለው ነገር እንደ መግደል እንኳን ይቅርታ ሊባል ይችላል። ሽርክ ከሆነ ግን ይቅር የሚባል ውስጥ መደብ የለውም። ሽርኩን ሊከውንህ ለምንድን ነው የሆነው? ሽርክ ለምን ተሆነ? ሊከውንህ ተዓልቁን አላ ገይሪላሂ፣ ሊከውንህ ተዓልቁን አላ ገይሪላሂ ከአላህ ውጭ ባለ አካል ላይ መንጠልጠል ስለሆነ። መንጠልጠል የምንለው ደግሞ
ቃን ብለናል። ተዓሉቀን
ተዓሉቀን ይሰጠዋል።
መስደሩ አበጇት ነበር በእጅ ኪታባችሁ ብሎባችሁ ተሆነ መስደሩ ወደ እንትኑ ኢዷፋ ሲሆን እሷ መፍዑል ነው የምትሆነው።
ሊከውኒ ተዓሉቀን የከውን ኸብር እያለው ነው።
ወደ ስሙ ኢዷፋ ሆኗል አይደለ? እሷ ኸበር ነው፣ ችግር የለም።
አዎ ወደ ስሙ ይضاف ሆኗል። ሊከውኒ ተዓሉቀን ባለው ጥሩ ነበር። ኪታቡ እንዴት ነው አንተ
አበላሽቶት ነው። አብረን አንቱ ጋር አይተን አበጅተነዋል ኪታቡ።
ተውጅቶ አንቱ ኪታብ
አዎ አንቱ ጋር ነው ያበጀነው።
መሆንም ያለበት እንደዛ ነው የሚሰጠው። አሊፍ አድርጉባት እንትና ቃፏ ላይ ሊከውኒህ ተዓሉቀን አላ ገይሪላሂ ተዓሉቅ በመሆኑ ነው። አላ ገይር በአላህ ላይ ከአላህ ውጭ ባለ አካል ላይ ምን መንጠልጠል ደግሞ ሰውነቱ አይደለም ሄዶ የሚለጠፈው ሰው የሚንጠለጠለው ላ ቀልቡ ነው ኢማኑ ነው። ስለዚህ ለአላህ ሱብሓነሁ ወተዓላ ብቻ መስጠት የነበረበትን ነገር አላህ ያረጋል፣ ያሳጣል፣ ይነሳል፣ ይሰጣል የሚለውን ጉዳይ ወደ ሌላ አሳልፎ መስጠት ስለሆነ ሽርክ ያስባለው ይሄ ነው አለ።
አውቂ ካለ መበጀት አለበት። እስካሁን አጠፉ
ወዕቲቃደን ቢሑሱል ዶረሪ ሊከውኒ اعتቃደን ነው የሚሆነው። ይሄም ስህተት አለው በጀት ያለበት ነው።
አበጁት ይሄን
ተሐርፏል ነው ያንተ።
አሊፍ መሆን አለበት። እንትን አይሰጥማ፣ ማዕናው አይሰጥማ።
ዋው ስለምንድን
ሊከውኒህ ተዓሉቀን ወእዕቲቃደን ነው።
ኸጥ ነው እንጂ።
واعتقادا بحصول الضرر عن مخلوق لا يملك لنفسه ضرا ولا نفعا።
واعتقاديا የሚለው
አዎ አሊፍ አድርጉባት ዳላ واعتقادا اعتقاد ስለሆነ ደግሞ اعتقاد ምንድነው ብለናል? በቀልብ ነገር የሚቋጠረው እምነት ውስጥ بحصول الضرر عن المخلوق عن مخلوق እንደራሱ የሆነ ደካማ ፍጡር ጉዳት ይደርስብኛል ብሎ ማመን ስለሆነ لا يملك لنفسه ضرا ولا نفعا ለራሱ እንኳን ጉዳትን መገፍተርና ማስወገድና ኸይርን ማካበት የማይችልን አካል ከሱ ጉዳት ይመጣብኛል ብሎ ውስጥ ልብ ውስጥ ማመን ስለሆነ ሽርክ ያስባለው ይሄ ነው። ወሊከውኒሂ ሚን ኢልቃኢ ሸይጣኒ ወወስወሰቲሂ ደግሞ ይሄም ደግሞ ከማንም የመጣ ሳይሆን የሸይጣን ውስወሳ የሸይጣን ብዥታ በልብ ውስጥ ከሚጥልበት ተጽዕኖ ስለሆነ ለጥላትህ ታማኝነት ለጥላትህ ታዛዥነት ለአላህ ጥላትና ለአንተ ጥላት ታዛዥነት ጋር ስለሆነ ለእሱ ታዛዥ ከሆንክ ደግሞ ለእሱ አገልጋይ ነህ። የእሱን ወስወሳ ተቀባይነትህ ምን ያደርገዋል? አላህ እሱን ጥላታችሁንና ጥላታችሁ አድርጋችሁ ብሎ ነበር አይደል እንዴ? አንተ ግን ደግሞ ወዳጅ እያደረክ ነው ማለት ነው። ታዛዥ ይሆንክ አገልጋይ ይሆንክ ነው። ስለዚህ የእሱን እንትን በመቀበልህ ሽርክ ያደርገዋል ለሸይጣን ኹጣ እጅ በመስጠትህ። ወሊከውኒሂ የስዱሩ ዐኒል ቀልቢ ደግሞ ከልብ ሚን መስደሪል ኢማን አያችሁ፣ ሚን መካኒል ኢማን ወሙስተቀሪሂ ኢማን ከሚቀመጥበት ቦታ የተገኘ ነው። ይሄ ሁሉ ነገር መሆነው በምን የተነሳ ነው? ኸውፈን ወኸሽየተን። ዛሬ እንትናችንን ኹጥባ ተርጉሞ አላችሁም ረስቼዋለሁ ነው። አሁን ኹጥባ ትዝ አለች። ኢንሻአላህ እንትን በኋላ ተጀመረ እንኳን ደረስኩት እኔ። ኸውፈን ወኸሽየተን ኸውፍ እና ኸሽያ ዛሬ ኢማሙ እንደነበረው ኸውፍ ምንድነው? አን የኻፈ الإنسان من العقوبة أو من إيقاع شيء عليه يكره የማይፈልገው ነገር ይወድቅብኛል ብሎ መፍራት ነው። አደጋ ወይም ቅጣት ይመጣብኛል ወይም አደጋ ያጋጥመኛል ብሎ መፍራት ኸውፍ ይባላል። ኸሽያ የምትባለው ፍራቻው እንዳለ ሆኖ ግን ናሽአቱን አን ተዕዚሚ ወተብጂል ከማክበር የተነሳ ከማክበር ጋር ያለ እንትን ነው ማለት ነው። ስለዚህ ይሄን ነገር አሁን ይጎዳኛል፣ ፍጡር ይጎዳኛል ካልከው እኛ ጋር ታውቃላችሁ ወልዮች የቱን ያህል ቦታ እንደምንሰጣቸው አንደኛ እንዳይሰብሩ እንዳይቆርጡም ብለን እንፈራቸዋለን አይደል እንዴ? መጥፎ ነገር የእሳቸው ሰይፍ እኮ ተሰገባ ወጥቶ ነው የተቀመጠው። የሰው ሁላ የወልዩ ሁላ ሰይፍ ሰገባ ውስጥ ነው ያለው። ያበሸ ገሌ ግን ወጥቶ ነው ሳት ካልክ አያሳስብም፣ ቁርጥ ነው። አንድ ችግር ይደርስብናል ብለን እናምናለን። ከዛም ውጪ ደግሞ ማለት ነው የበለጠ ክብር እንሰጣቸዋለን። እጅላለን ኧረ እሳቸው ኩኑ ከማሽቱም ብሏቸው ጀሊሉ ኩኑ ከማሽቱም ትሰማላችሁ። ይሄን እንደፈለጋችሁ ሁኑ ብሏቸዋል አላህ። ይሄን ቁርአን ላይ ፈልጌ ፈልጌ አሁን ታደኩት ተሆንኩኝ ነው የተውኩት። ቁርአን ላይ አለመኖር ለምን አላህ ብሏቸዋል እዚህ ያልኩት በአጀም ስላስከረው ልጅ ነው ማለት ነው። ቁርአን ያለ ይመስለኝ ነበር። ስለዚህ ኸውፈን ወኸሽየተን ተልብ ነው የሚወጣው፣ ተመስደረ ቀልብ ተሙስተቀረ ቀልብ ቀልብ ተሚረጋበት ቦታ የሚመነጭ ፍራቻ ማክበር ስላለበት እውነትም ሽርክ ያስብለዋል። ወሆ ዩናፊ ተወኩል። እንግዲህ ሁሉም ያጠቃኛል ብለህ የምትፈራ ከሆነ በአላህ መመካት የሚባለው ነገር ደብዛውን ያጠፋዋል። ሁለት ተቃራኒ ነገሮች በአንድ አይቀመጡም። كما قال الشيخ عبد الله جبريل رحمه الله من خاف الله خافه كل شيء። አላህን የፈራ ሰው ሁሉም ነገር ይፈራዋል። በፍጹም ለዚህ ለዱንያዊ ጥቃት ጥላት አይጋለጥም። ለምን? መፈራት ያለበትን ስለፈራ እሱ አላህ ይጠብቀዋል ማለት ነው። እሱ خافه كل شيء አላህ ግዴታ ያስከብረዋል፣ ጥላቱን ያስከብረዋል፣ ጥላቱን እንዲፈራ ያደርገዋል። ومن لم يخف الله خاف من كل شيء። ሽርክ የሚገኘው አላህን መፍራት ከቀልባችን እየተሟጠጠ እየቀለለ ሲሄድ ነው። አላህ Subhanahu Wa Ta'ala እሱን ሳትፈራው ስትቀር እንዳንተው ያለ መሰል ፍጡርን እንዲፈራ ያደርግሃል። በሱ ላይ ያለህ መመካት ሲመነምን እንዳንተ ያለ ሽንት ቤት አብሮ ተገዶ በላው ምግብ አስገድዶት የሚቀመጠው ደካማ ፍጡር በእሱ ላይ እንድትመካ ያደርግሃል። አንጣሪ ለአንጣሪ ቢደጋገፍ ተያይዞ ዘፋ ነው። አንጣሪ የሚባል ተክል አለ እኛ ጋር፣ ታውቁት መሰል እናንተ። እዛ ሀገር ሪጅ ላይ ይሉታል አረቦቹ። አንጣሪ ብሎ ማለት እምቡጭ የምትል ቅጠሏ ድብልብል የሆነች መሬት ለመሬት የተሳበ የምትራት እንትን አገር ያላት ወደ ላይ። እንግዲህ እንደዛ አንጥተህ ብታደጋግፋቸው ዛፍ የሚሆን ነገር ብታደጋግፈው የተጋደፈው አብሮ እየወፈረ ይሄዳል። ይሄ ግን የበለጠ ነው፣ ቅርንጫፍ እያወጣ ወደ መሬት ነው የበለጠ የሚወርደው። ደካማ ለደካማ ተደጋግፎ ወንዝ አያሻግርም። ፍጡር ለፍጡር፣ ፍጡር በፍጡር ላይ ተመክቶ የትም አያደርሰውም። ይህ ምንድነው? አላህን ተወኩልህ ሲቀንስ፣ በአላህ ላይ ያለ ፍራቻ፣ አመኔታ፣ ክብር ሲቀንስ የማይከበረው እንድታከብር፣ የማይፈራው እንድትፈራ፣ መጠጊያ የማይሆነው እንድትመካበት ያደርጋል አላህ ሱብሓነሁ ወተዓላ። هذا سنة الله سبحانه وتعالى። ከኔ ውጭ የተመካ፣ ከኔ ውጭ ያለው ወደ እሱ ወክለዋለሁ እኮ ነው አላህ ሱብሓነሁ ወተዓላ። ወደ እሱ ወክለዋለሁኝ፣ እሱ ወደ መረጠው ምርጫው ማለት ነው። ግን ውጤቱ አደጋ ነው። ወኢለይኩም ማ ቃለሁ ረሱሉ ሰለላሁ ዐለይሂ ወሰለም። ዝለፍ ነው። በቃ ታላችሁኝ አላቆም እኮ። ጀዛከላህ ኸይር። እንደውም ስመጣ ንገሩኝ እላለሁ እያልኩ ነበር። ሲበቃኝ ንገሩኝ እላለሁ እያልኩ ነበር። አሁን ረሳሁት እንጂ። هذا وصلى الله على نبينا محمد وعلى آله وصحبه أجمعين.